ነግሯቸዋል።
ይችን ልጅ ይዤ እስካልሄድኩ ድረስ ግን ወደዛ ትግል እንደማልቀላቀል ጓደኞቼም የትግል አጋሮችም ያውቃሉ። በዋነኛነት ይችን ልጅ ይዤ መሄድ አለብኝ። ያኔ ግልጽ ሆነልኝ ልጅቷ ማን እንደሆነች ምን እንደሆነች መሳሰሉን ሲያር ፎቶ ሳይ ደነገጥኩ። ምክንያቱም አርቲስት ናት፣ በፊልም ኢንዱስትሪው
እየተበጣጠሰ መሆኑን የተረዳውና ተስፋ የቆረጠው ናሁሰናይ አንዳርጌና ግብረአበሮቹ የሚመሩት ቡድን አባላት በተደበቁበት ዋሻ ውስጥ ሆነው በጭንቀት መተያየትና እልፍ ሲልም እርስ በርሳቸው መወነጃጀልና መገዳደል ጀምረዋል። መነሻው የግል ፍላጎት እንጂ የቡድን ዓላማ የሌላቸው መሆኑን ናሁሰናይ አንዳርጌ የለመደበትን አስገድዶ የማገት ተግባሩን ለግል ፍላጎቱ ሲል እንደሚተገብረው ውጥኑንና መዳረሻቸውን ነግሯቸዋል።
ይችን ልጅ ይዤ እስካልሄድኩ ድረስ ግን ወደዛ ትግል እንደማልቀላቀል ጓደኞቼም የትግል አጋሮችም ያውቃሉ። በዋነኛነት ይችን ልጅ ይዤ መሄድ አለብኝ። ያኔ ግልጽ ሆነልኝ ልጅቷ ማን እንደሆነች ምን እንደሆነች መሳሰሉን ሲያር ፎቶ ሳይ ደነገጥኩ። ምክንያቱም አርቲስት ናት፣ በፊልም ኢንዱስትሪው የምናውቃት ልጅ ናት። ስለዚህ እሷ የሚሆነው በእገታ መንገድ ነው አለ። እገታው ላይ መጀመሪያ ያው ልጅቷን ቁም ሳጥን አድርጎ በቁም ሳጥን ውስጥ እሷ ከገባች በኋላ ያለውን ነው በግልጽ የምነግራችሁ። ለ16 ሰዓት የሚወጋ መርፌ አለ። ያ መርፌ እንዳያነቃት ያደርጋታል። በቀጥታ ምንም ሳትሆን ያ መርፌ ሬማ የሚባል ቦታ ላይ ካደረሰልኝ በኋላ ካላደረሳትም እዛው ላይ ኦክሲጅን እንዲገጠም ይደረጋል። ልክ ሬማ ከደረሰ በኋላ ሬማ ተወልዶ ያደገ ስለሆነ ታምራት ይህን ስራ እንዲሰራ ተደረገ። ከሬማ በኋላ ያሉትን የገጠር ከተሞች፣ ወንዞች ምናምን ይህንን እስከ መካነ ሰላም ድረስ ሂሳብ ሰራለት ማለት ነው። ከመካነ ሰላም በኋላ ደጀን አካባቢ ላይ እኔ የማውቃቸው ፋኖች አሉ አለ ናሁሰናይ። ኢንጂነር ማንችሎት ነው የሚባል ፋኖ ላይ አደረጃጀት ላይ ኃላፊ ያለ እነሱ ወዳጆቼ ናቸው። እኛን ተቀብለውን ደግሞ ሌላ እንዲቀበሉ አድርገን ጎንደር መገባበት መንገድ በሰላም ተጠናቀቀልኝ ማለት ነው ብሎ ሀሳብ አቀረበ። ያው ከዚህ በፊትም ትልቅ የእገታ ስራዎች እንደሰሩ በወሬ ደረጃ ነግረውናል።
ለሕዝባቸው ሰላምና ደህንነት እንዲሁም ለሀገራቸው ብሔራዊ ጥቅም መረጋገጥ መስዋዕትነት እየከፈሉ ያሉ የጸጥታና ደህንነት አካላትን ወዳጅ መስሎ ከጀርባ ሲገድልና መሳሪያቸውን ሲቀማ ስለነበር የፈጸመው ግፍ ድምር ውጤት በአዲስ አበባ ቦሌ አካባቢ በጸጥታ ኃይል አባላት እጁን እንዲሰጥ ሲጠየቅ በእንቢተኝነት ተኩስ በመክፈቱ ሚያዝያ 4 ቀን 2016 ዓመተ ምህረት በተወሰደ እርምጃ ተመትቶ ሆስፒታል ከደረሰ በኋላ ሕይወቱ ሊያልፍ ችሏል። የዚህ እኩይ ዓላማ ጠንሳሽ ናሁሰናይ አንዳርጌ ሀገር የሚጠብቁ የሀገር መከላከያ ሰራዊት አባላትን በጭካኔ ከጀርባ መግደሉ ሳያንስ ፈርቶ ከተሸሸገበት ዋሻ በመውጣት እወዳታለሁ ያላትን ሴት ከግብረ አበሮቹ ጋር አግቶ ለመሄድ ሲንቀሳቀስ እጁን እንዲሰጥ ሲጠየቅ ተኩሶ ሁለት የጸጥታ አካላትን ብቻ አይደለም በዕለቱ ያቆሰለው፣ ልጆቻቸውን ከትምህርት ቤት ለማምጣት መኪና እያሽከረከሩ የሚጣደፉ የከተማዋን ነዋሪዎችን ጭምር ተኩሶ በመግደል በግለሰቡ ቤተሰብ ላይ መሪር ሐዘን ጥሎ አልፏል። ሌላው የዚህ ወሮ በላ ግብረ አበርና የጥፋት ቡድኑ አባል የነበረው አቤኔዘር ጋሻው የተባለው ግለሰብም በወትሮ ዝግጁነት ላይ ባሉት የጸጥታ አካላት እጅ እንዲሰጥ ሲጠየቅ ተኩሱ ከፍቶ ለማምለጥ ሲሞክር በተወሰደበት እርምጃ ሕይወቱ አልፏል። ሶስተኛውና በወቅቱ ከነናሁሰናይ ጋር አብሮ የነበረው ሀብታሙ አንዳርጌ የተባለው የቡድኑ አባል ግን እጁን በሰላም ለጸጥታ አካላት በመስጠቱ ምክንያት ካለምንም ጉዳት በቁጥጥር ስር ሊውል ችሏል።
የመጀመሪያው ተልዕኮ አዲስ አበባ ውስጥ የሽብር ጥቃት ፍንዳታዎች ማከናወን ነው። የማስረበሽና ተቀጣጥሎ በየቦታው ፍንዳታ ተፈጽሞ በቅርብ ያለው የሸዋ ፋኖ ወደ አዲስ አበባ የተዋጋ እንዲገባ ነው ተልዕኮ ማለት ነው። ሁለተኛው ተልዕኮ ደግሞ የፋይናንስ እጥረትን የመሳሰሉት ስላሉ ያው ሰው በማገት ገንዘብ አግኝቶ ሰራዊቱ የበላ የጠጣና ጥይትና የመሳሰሉ ነገሮች አግኝቶ እንዲዋጋ ነው።
ቡድኑ በአማራ ክልል በተለያዩ ደረጃዎች ላይ የሚገኙ አመራሮችን የማጥቃት፣ ከተሞችን የማሸበር እንዲሁም የጸጥታ ኃይሉን ስምሪት የማስተጓጎል እኩይ ሴራውን አሁንም ከተደበቀበት ጥሻና ዋሻ ውስጥ እየወጣ ለመፈጸም ቢሞክርም ሴራው እየከሸፈ የክልሉ ማህበረሰብም እኩይ ዓላማውን ተገንዝቦ እየሸሸና እየነጠለው መሆኑ ተጨማሪ ራስ ምታት ሆኖበታል። ይሁንና የጽንፈኛ ቡድኑ ተከፋይ የማህበራዊ ሚዲያ አቀንቃኞች ግን አሁንም መሬት ላይ ካለው እውነታ ጋር በፍጹም የተቃረኑ ሐሰተኛ ፕሮፓጋንዳዎችን በመልቀቅ የአማራ ክልልን የትርምስ ቀጠና ለማድረግ ዘመቻቸውን ቀጥለዋል።
እኔ ያው ይዤ የመጣሁት ተልእኮ ካለማወቅም ከልጅነትም ሊሆን ይችላል። ህዝብን የሚጎዳ ነገር፣ ነዋሪን የሚጎዳ ነገር ነው ይዤ የመጣሁት። የሚያጠፋ ነገር ነው፣ ገዳይ የሆነ ነገር ነው ይዤ የመጣሁት። ህዝብንም ለመጉዳት በማሰቤ ጸጽቶኛል።
ሰጥቻለሁ። ንጹሐን ሊሞት ነበር። በቃ ያው መድኃኒዓለም ዞሮ ዞሮ የንጹሐን አምላክ የኢትዮጵያ አምላክ በቃ ተርፈዋል። በቃ።
እንደዚህ እንደኛን የሚቀላቀሉትን ይሄ ስራ እንደማያዋጣና ተገቢ እንዳልሆነ እመክራለሁ። ማንም ሰው ወንጀል ሰርቶ ከህግ እንደማያመልጥ በደንብ አረጋግጫለሁኝ። በገባሁበት በተሰማራሁበት ነገር በጣም ተጸጽቻለሁኝ። የኢትዮጵያን ሕዝብም የኢትዮጵያ መንግስትንም ይቅርታ ለመጠየቅ ተዘጋጅቻለሁኝ። ይቅርታም ጠይቄያለሁ።
በጣም ተጸጽቼ አፍሬበት ተሸማቅቄበት የማይሆነውን ነገር አድርጌያለሁ ብዬ ከውስጤ ስለሆነ እያወራ ያለሁት ምንም ነገር ለዋሽ አልፈልግም። ይሄ አለመሳካቱ በጣም ደስተኛ ነኝ። አስቡት እስኪ ህፃናቶች እግራቸው ወይ ሰውነታቸው፣ ወጣቶች ሰርተው ሽማግሌ በመጦሪያቸው ሰዓት በፍንዳታው ጥፋት ሲፈጸምባቸው፣ አሮጊቶች፣ ሽማግሌዎች፣ አቅመ ደካሞች አምላክን በማስገኛቸው ሰዓት እንዲህ አይነት ነገር ሲፈጸምባቸው ማየት ማድረጉን ጨምሮ ያማል እና ይሄ ነገር ባለመፈጠሩ በእውነት በጣም ደስተኛ ነኝ። እጅግ በጣም ደስተኛ ነኝ።
ለህብረተሰቡ ማስተላልፈው መጀመሪያ የምናከራየውን ሰው በደንብ ማወቅ አለብን። ምን ያህል ብዛታቸውን ራሱ መጠየቅ አለብን። ሁለተኛ ደግሞ በየጊዜው ክትትል መደረግ አለበት።
የሚይዘውንና የሚጨብጠውን ያጣው ይህ ጽንፈኛ ቡድን መበታተኑና ተስፋ መቁረጡ ከአማራ ክልል አንዳንድ አካባቢዎች ባለፈ ወደ አጎራባች ክልሎችና እንደ አዲስ አበባ ባሉ ከተሞች ጭምር ታጣቂዎቹን አስርጎ በማስገባት ደብቆት የቆየውን የሽብር ካባ በአደባባይ በመልበስ የዜጎችን ሰላማዊ እንቅስቃሴ በተደጋጋሚ ለማወክ ቢሞክርም በማያቋርጥ የጸጥታና የደህንነት አካላት ክትትል ውስጥ መሆኑና ሴራዎቹ እየከሸፉ መምጣታቸውም እረፍት ነስቶታል።
ሌላ የስብሰባው መረጃ ድረስ
የስብሰባው መረጃ ብቻ የሆነ የሆነ ልዩነት እንዳለ ደርሶኛል።
እንደዚያ ልዩነቶች ያሉ ይመስላሉ።
አዎ ልዩነቶች አሉ። በዚህም ደጋዳሞት አካባቢ ያሉ ልጆች እየደወሉ እባክህን በቃ የሚያደራጀን ሰው ጠፍቷል፣ እሱ ትቶናል፣ ለምንድን ነው የማታግዘን ምናምን ብለውኝ፣
አሃ።
እንደዛ ከሆነ እኔ ታገል ብዬ ወጥቼ ከወንድም ጋር መጣላት ስለማልፈልግ ዝናቡ ፈቃደኛ ይሁን። ለምንድን ነው ፈቃደኛ የማይሆን? ወይ ደግሞ እናንተ risk ውሰዱ፣ ጦሩን ሙሉ ጦሩን ጠቅልል አድርገን እኛ ማዘዝ የምንችልበት ደረጃ ለማድረስ risk ውሰዱ።
አዎ።
ዝናቡ ተስማምቶ ጦሩን እንገንባ፣ ሲቪላዊ መዋቅር እንስራበት በሚል ከተስማማ እንገባለን።
ስላቸው ነበረ። ትናንትና በአካል አግኝተውኛል። ከዛ በፊትም የሻለቃ መሪዎች በየቦታው ደጋ ዳሞት ውስጥ ያወሩ ነበረ።
እሺ።
አማራጭ ሁሉ እንዳጡ ሊበተኑ እንደሆነ የመጨረሻ ተስፋቸው ሙጥጥ እንዳለ ነው የሚያወሩት።
እዙ ማለት ነው።
ይሄ ደጋ ዳሞት ብርጌድ፣ ዳሞት ብርጌድ የሚባለው ደጋ ዳሞት እነሱ ይሄ ዳሞት ብርጌድ የሚባለው ከዝናቡ ቁጥጥር ውጪ የሆነ ነው።
ኧረ እሺ። አዎ።
ማህበረሰቡ በጭራሽ አይፈልገውም። ተስፋቸው ሙጥጥጥ ብሎ ተሟጧል።
አሃ።
በቃ ሲቪል የሚባል መዋቅር አንድም የለም አለ።
አዎ።
አንድ ሰው እንኳን አንድ ልጅ ነበር የሆነ ዩኒቨርሲቲ የመጣ ሲቪል መዋቅሩ አልሳካለት ሲል ውጊያ ገብቶ ሞታ አለኝ።
አሁንም የቡድኑ እንቅስቃሴ ከጸጥታና የደህንነት አካላት ጥብቅ ክትትልና ስርገት ውጭ አለመሆኑ፣ እንዲሁም በሀገር ውስጥ ከነማን ጋር ድንበር ተሻግሮ ደግሞ ወደ የትኞቹ አይኑን እያማተረ ነው የሚለው ጉዳይ መታወቁ በሁለት ውሳኔዎች መካከል እንዲዋልል አድርጎታል። በሕይወት ለመቆየት ትጥቁን ፈትቶ ወደ ሰላማዊ አማራጭ መምጣት አሊያም ለመጥፋት በሽብር ተግባሩ መቀጠል።
ህዝባችን ደግሞ በአካባቢ የሚያያቸውን ጸጉረ ልውጥ የሆኑ፣ ለሰላሙ ለደህንነቱ አጠራጣሪ የሆኑ ግለሰቦችና ሌሎች የሚያጠራጥሩ ቁሶችንም ጭምር ባጋጠመ ጊዜ ለአካባቢ ካለው ፖሊስ መረጃ በመስጠት ያንን የዜግነት ኃላፊነቱን መወጣት ያስፈልጋል የሚል መልእክት ነው ያለኝ።
ወዲህ የዜጎችን ሰላምና ደህንነት የመጠበቅ ትልቅ አደራ የተጣለባቸው የጸጥታና ደህንነት መዋቅሮች።